እኔ ከዚህ ሀገር ግዕዝ ሳልማር ሄጄ ለንደን ግዕዝ መማሬ እስከ ዛሬ ድረስ ይገርመኛል።
በሀገራችን አሁን ባለው ተጨባጭ ሁኔታ መጽሐፍ ቅዱስን ለመተርጎም በጣም ከፈጠነ 12 ዓመት ነው የሚፈጀው። አብዛኛው በኢትዮጵያ ቋንቋ የተተረጎሙ መጽሐፍ ቅዱሶች ከ12 እስከ 19 ዓመት የፈጁ ናቸው። አሁን ያሉት እጃችን ላይ ያሉት መጽሐፍ ቅዱሶች። በዚህ ዓመት ሶስት መጽሐፍ ቅዱሶች ተመርቀዋል። ከምባትኛ፣ ሀዲይኛ እና ኮንስኛ። እነኚህ መጽሐፍ ቅዱሶች 19፣ 18 ዓመት ነው የፈጁት። አንዱ ትልቁ ችግር መጽሐፍ ቅዱስ ለመተርጎም እንደዚህ አይነት resource ኦች እጥረት ነው።
በጣም ብሩክ የሆነ ቤተ እምነት አለኝ። ብሩክ በሆኑ መሪዎችና አገልጋዮች የተሞላ። Local church ያላት አቅም፣ ልትሰራ የምትችለው፣ አገርን ልትቀይር የምትችልበት አቅም የትኛውም ቢሮ የለውም ብዬ ነው ማለት።
በኢትዮጵያ አንድ የቋንቋና የኢትዮጵያ literature ኦች ማዕከል ተከፍቶ ሁሉም ቤተ ክርስቲያናት ሳይከፋፈሉ፣ በ doctrine ሳንለያይ ecumenical የሆነ ማዕከል አቋቁመን ሁሉንም ቋንቋዎች ላቲን ሳይቀር የምንማርበት ማዕከል እንደሚቋቋም ተስፋ አደርጋለሁ።
እንዴት አመሻችሁ? እግዚአብሔር የተመሰገነ ይሁን። ባለው በተሰፈረው ጥቂት ደቂቃዎች ስለ መዝገበ ቃላቱ የተጠሩት ሰዎች ሀሳባቸውን እንዲያካፍሉ ወደ መድረክ እጠራለሁኝ። እነሱን ከመጥራቴ በፊት ግን ካላቸው የካበተ ትምህርትና የአገልግሎት ኃላፊነት በጥቂቱ የተቆነጠረውን አቀርባለሁኝ። መጀመሪያ ሀሳባቸውን የሚያካፍሉን አቶ ይልማ ጌታሁን ናቸው። አቶ ይልማ ጌታሁን የኦርቶዶክስ፣ የካቶሊክና የወንጌላውያን አብያተ ክርስቲያናት በጋራ የሚመሩትና 98 ዓመታት ያስቆጠረው የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ ናቸው። ላለፉት 15 ዓመታት በዚሁ ተቋም በተለያዩ ኃላፊነቶች ላይ ሲያገለግሉ ቆይተዋል። በአሁኑ ጊዜ የማህበሩን የመጽሐፍ ቅዱስ ትርጓሜዎች ስራ፣ ህትመት ዝግጅትና ስርጭት ሂደቶችን በበላይነት በመምራት ላይ ይገኛሉ። ከዚህ በተጨማሪ አቶ ይልማ በተለያዩ መንግስታዊ ያልሆኑ ድርጅቶችና ሃይማኖታዊ ተቋማት ውስጥ በቦርድ አመራር ኃላፊነት በማገልገል ላይ ይገኛሉ። ከእሳቸው ቀጥዬ ወደ መድረክ ምጠራቸው አባ ዳንኤል አሰፋ፣ ዶክተር አባ ዳንኤል እንደሰማነው የካቶሊክ ቤተክርስቲያን ካህን ሲሆኑ በትምህርት ዝግጅታቸው በ biblical theology እና በ literature philosophy ሁለት PhD ዎችን ሰርተዋል። አባ ዳንኤል የቅዱሳት መጽሐፍት አጥኚ ከመሆናቸው በተጨማሪ በኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ወይም ኤግስት በመምህርነት እንዲሁም በተመሳሳይ በአዲስ አበባ ዩኒቨርሲቲ የስነ ልሳንና ፊሎሎጂ ትምህርት ክፍል በተባባሪ ፕሮፌሰርነት በማገልገል ላይ ይገኛሉ። ዛሬ የምንመርቀውን የአዲስ ኪዳን የግሪክኛ አማርኛ መዝገበ ቃላት ዋና አርታኢ ናቸው። ሶስተኛው ተናጋሪያችን ዶክተር ደስታ ሄሊሶ ናቸው። ዶክተር ደስታ የነገረ መለኮት ጥናታቸውን በኢትዮጵያና በዩናይትድ ኪንግደም ያከናወኑ ሲሆን በኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ወይም ኤግስት በመምህርነት፣ በዲንነትና ዳይሬክተርነት አገልግለዋል። ከዚህ በተጨማሪ የኢትዮጵያ ሃይማኖቶች ጉባኤ ቦርድ አባል፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዚዳንትና Association for Christian Theological Education in Africa ወይም አክቲያ በተሰኘው ተቋም ሊቀመንበር በመሆን አገልግለዋል። ዶክተር ደስታ በአሁኑ ጊዜ ሶፎስ አፍሪካ የተሰኘና ለትርፍ ያልተቋቋመ ተቋም በመመስረት በዚህ ውስጥ በዳይሬክተርነት በማገልገል ላይ ይገኛሉ። የመጨረሻው ሰው አጠገብ ያሉት መጋቢ ዘሪሁን ናቸው። መጋቢ ዘሪሁን የመዝገበ ቃላት አሳታሚ የሆነችው የገርጂ አማኑኤል ቤተክርስቲያን ዋና መጋቢ ሲሆኑ በኢትዮጵያ አማኑኤል ህብረት ቤተክርስቲያንና በአዲስ አበባ የክልል አብያተ ክርስቲያናት ጽሕፈት ቤት ሰብሳቢ በመሆን ያገለግላሉ። በትምህርት ዝግጅታቸው በመጽሐፍ ቅዱስና በነገረ መለኮት ጥናት ዲፕሎማ፣ በ cross cultural mission የመጀመሪያ ዲግሪ እንዲሁም በ organizational leadership ሁለተኛ ዲግሪ ሰርተዋል። ሶስቱንም ወደ መድረክ ጠራለሁ። እዚህ ስላለ በአክብሮት ሸኙልኝ። ከሰዓት የተነሳ ልናስቆማቸው ነው፣ ይቅርታ ጠይቃለሁኝ። የመጀመሪያው ጥያቄ ለአባ ዳንኤል ነው ማነሳው። እርስዎ እንደ አንድ የቅዱሳት መጻሕፍት ሊቅነቶ የመዝገበ ቃላቱን የጥራት ደረጃ እንዴት ይገልጹታል? ምን ምን መለያ ባህሪያት አሉት? ከዚሁ ጋር አያይዘው የአርትዖት ስራ ሂደቱን በ3 ደቂቃ ውስጥ እንዲነግሩኝ ጠይቃለሁ።
እሺ፣ እንደምን አረፈዳችሁ። ከመጀመሪያው የጥያቄውን መነሻውን ትንሽ ላርምና የቅዱሳት መጽሐፍት ተማሪ ነኝ፣ እየተማርኩ ነው ያለሁት። ይሄ መጽሐፍ እጅግ ጠቃሚ ነው። 5000 ቃላት የግሪክ ቃላትን አዲስ ኪዳንን ለሚያጠኑ ሰዎች እጅግ ትልቅ የሆነ ጥቅም አለው። የግሪክ ቋንቋ ደግሞ ለአዲስ ኪዳን ብቻ ሳይሆን ለቤተ ክርስቲያን አባቶች ጽሁፎችም ጥናት ወደ ኋላም ከአዲስ ኪዳንም ትንሽ ወደ ኋላ ሄደን ለብሉይ ኪዳን ለሰባ ሊቃናት ጥናት ትንሽ ደግሞ ሰዋስውን አስፍተን ካጠናን የግሪክ ፈላስፋዎችንም ጽሁፍ ለማጥናት ወደኛ ደግሞ ዘመን ስንመጣ ብዙ የትምህርት ዘርፎች የተፈጥሮና የማህበራዊ ሳይንስ ጥናትንም እንኳን ለሚያጠኑ ሰዎች እጅግ ጠቃሚ በር መክፈቻ የሚሆን ነው። በተለይ ግን አዲስ ኪዳንን ለሚያጠና ሰው ጥሩ መሳሪያ ነው። እንደተባለው ቅድም ለብቻው ሳይሆን ከአዲስ ኪዳንና ከመጽሐፍ ቅዱስ ጋር ሆኖ አጋዥ አብሮ የሚሄድ ከኔ ጋር ሂድ የሚባል መጽሐፍ ነው ማለት ነው። የአርትዖት ስራው የበለጠ ያው ፓስተር ዘሪሁንና ጽጌረዳ፣ እስራኤል እነዚህ በጣም ለፍተዋል። ምክንያቱም ለትልቅ ነገር ጥሩ ዝግጅት ስለሚያስፈልገው ማለት ነው። ምናልባት እየሰራ ደግሞ አንዳንድ ሰው አይ ይሄ መጽሐፍ ብሎ ከማድነቅ የሚደነቅ ስራ ነው፣ ለትውልድ የሚጠቅም ነው፣ እሰይ የሚያሰኝ ነው። ቢተጋ ከዚህ የምንማረው ትጋት፣ ጽናትና ትኩረት ትልቅ ነገር እንደሚሰራ ነው በእግዚአብሔር ጸጋ። ግን ተቻለሁ የሚል ሰው ይሄ 1088 ዓመቱ ገጽ ነው። ቢያንስ 100 ገጽ ሳይጽፉ መተቸት አይቻልም።
ቀጥሎ ጥያቄ ለአቶ ይልማ ነው የማቀርበው። እርስዎ በኃላፊነት የሚመሩት የኢትዮጵያ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስ ከማሳተምና ማሰራጨት ባሻገር Scripture ሰዎች መጽሐፍ ቅዱስ እንዲያነቡ initiative እንዳላችሁ ይታወቃል። ይህን መሰል ምሁራዊ ደረጃውን የጠበቀ ስራ ሰዎች መጽሐፍ ቅዱሳቸውን የበለጠ እንዲያነቡ ምን ያክል ያግዛል ብለው ያስባሉ?
እሺ፣ በጣም አመሰግናለሁ። ትልቅ ተቋም ወክዬም ስለ ቆምኩ እዚህ ላይ በዚህ አጋጣሚ ለስራው ባለቤቶች እንኳን ደስ አላችሁ ለማለት እወዳለሁ። እንዲህ አይነት ስራ ሲወጣ ሰው እጅ ላይ ሲደርስ በጣም ቀላል ይመስላል። በመጽሐፍ ቅዱስ ትርጉም ስራ ብዙ ጊዜ ስለምናቅ እጅግ በጣም አድካሚ ነውና ድካሙን እያሰብን ብንመርቅ የበለጠ እንድንሰራ ያተጋናልና ትልቅ ስራ ነው የተሰራው። ይህን መግለጽ እወዳለሁ። ሁለት ነገሮች ነው እዚህ ላይ አያይዤ መመለስ የምፈልገው። በሀገራችን አሁን ባለው ተጨባጭ ሁኔታ መጽሐፍ ቅዱስን ለመተርጎም በጣም ከፈጠነ 12 ዓመት ነው የሚፈጀው። አብዛኛው በኢትዮጵያ ቋንቋ የተተረጎሙ መጽሐፍ ቅዱሶች ከ12 እስከ 19 ዓመት የፈጁ ናቸው። አሁን ያሉት እጃችን ላይ ያሉት መጽሐፍ ቅዱሶች። በዚህ ዓመት 3 መጽሐፍ ቅዱሶች ተመርቀዋል። ከምባትኛ፣ ሀዲይኛ እና ኮንስኛ። ሁሉም እነኚህ መጽሐፍ ቅዱሶች 19 18 ዓመት ነው የፈጁት። ምንድን ነው ምክንያቱ?
ብዙ ሰዎች ጥያቄ ያነሳሉ። አሁን እንደውም AI አለ እና በጣም በቀላሉ ቶሎ ቶሎ መተርጎም ይቻላል። ለምንድን ነው መጽሐፍ ቅዱስን በ artificial intelligence ሁሉ ታግዛችሁ በ2 በ3 ዓመት ለምን አታደርሱም የሚል ጥያቄ አለ። ይሄንን አሁን ትንታኔ ውስጥ አንገባም፣ አይሆንም። አንዱ ትልቁ ችግር መጽሐፍ ቅዱስ ለመተርጎም እንደዚህ አይነት resource ኦች እጥረት ነው። መጽሐፍ ቅዱስን ትርጉም የሚያራዝመው እድሜውን ረጅም እድሜ የሚወስደው እና እንደዚህ አይነት resource ኦች መገኘታቸው ለመጽሐፍ ቅዱስ ትርጉም ስራ ትልቅ ትልቅ ፋይዳ አለው። ሌላው አሁን የተነሳው ጥያቄ ነው። መጽሐፍ ቅዱሱ ተተረጎመ፣ እንዴት አድርገን ነው መጽሐፍ ቅዱሱን ማንበብ ያለብን? ይሄ Bible engagement ብለን የምንለው interaction ኑ፣ ሁል ጊዜ ማንበቡ፣ መመራመሩ፣ ማወቁ፣ ይሄ ነው ትልቁ ስራ። እንደዚህ አይነት መጽሐፎች በተለይ መጽሐፍ ቅዱስን ለሚያጠኑ ሰዎች ትልቅ ፋይዳ ነው ያለው። ምክንያቱም የአዲስ ኪዳን ምንጭ ግሪክ እንደሆነ ሁላችንም እናውቃለን። ስለዚህ ጥያቄ የሚሆኑብንን ነገሮች የበለጠ ጠለቅ ብለን ለማወቅ እንደዚህ አይነት resource፣ እንደዚህ አይነት መጽሐፍት ትልቅ ጠቀሜታ ነው ያላቸው። ሁለት ነገር ነው የተናገርኩት እንዳይዘነጋ። አንደኛ ለትርጉም የሚያበረክተው አስተዋጽኦ አለ። መጽሐፍ ቅዱሱ ከተተረጎመ በኋላ ደግሞ ከመጽሐፍ ቅዱሱ ጋር engage ለመሆን፣ ለማንበብ፣ ለማወቅ፣ ለመረዳት መተኪያ የሌለው መሳሪያ ነው ዛሬ ያገኘነው። እግዚአብሔር ይመስገን። አመሰግናለሁ።
አመሰግናለሁ። ቀጥሎ ጥያቄ ለዶክተር ደስታ ነው የማቀርበው። መቼም እንደ አንድ የነገረ መለኮት አጥኚነቶ እንዲህ አይነት ስራ የበለጠ እንደሚያስደስተው ተስፋ አረጋለሁ። መሰል ስራዎችን በአገራዊ ቋንቋዎች የማዘጋጀት ፋይዳ በኢትዮጵያ የነገረ መለኮት ጥናት እድገት ላይ ምን አስተዋጽኦ አለው?
እሺ፣ አመሰግናለሁ። እኔም አቶ ይልማ እንዳደረገው መጋቢ ዘሪሁንን እና አቶ ብሉጽን እዛው ባሉበት አክብሮቴን ምስጋናዬን ለማቅረብ ወዳለሁ ለሁለቱም። እኔ በጣም በጣም ደስ ብሎኛል። አቶ ብሉጽ የኤግስ ተማሪ ነበሩ። ከዚያ በኋላ የግሪክ ሰዋሰውን መጽሐፍ ጽፈው በአማርኛ እኔ ጋር የመጡለት የተደሰትኩት ደስታ ትዝ ይለኛል። እኔ ልቤ እየተቃጠለ የምኖር ሰው ነኝ። ልቤ እየተቃጠለ የሚኖረው አንዱ ምክንያት እኛ እንደ ሞኞች ተቆጥረን ከበራፋችን ሞፈር እየተቆረጠ ስለሆነ ነው። እኛ ያሉን ጽሁፎች በሀገራችን የተጻፉት ከአራተኛው ከአምስተኛው ክፍለ ዘመን ጀምሮ እጅግ በጣም ብዙ ናቸው። ከ800,000፣ እንደገና ደግማለሁ፣ እስከ 1 ሚሊዮን ድረስ እስካሁን ያልተነኩ በግዕዝ የተጻፉ ጽሁፎች አሉ። ከነዚያ ውጪ የሆኑትን ያጠኑት የውጭ ሀገር ዜጎች ናቸው። እኔ እንግሊዝ ሀገር ዶክተሬት ለመማር ሲጀምር የኔ discipline biblical studies ይባላል። ያን ዲስፕሊን ለመማር ፈረንሳይኛ መማር ያስፈልጋል፣ ጀርመንኛ መማር ያስፈልጋል፣ ግሪክ፣ ዕብራይስጥ ያስፈልጋል። ፈረንሳይኛን በግዕዝ ተክቼ ግዕዝን ለመማር ስሞክር ሌላ ኢትዮጵያዊ በአጠገብ ስለሌለኝ እኔን ያስተማሩኝ እንግሊዛዊ ፕሮፌሰር ነበሩ። እሳቸው አንድም ጊዜ ኢትዮጵያን ጎብኝተው አያውቁም። ማይክል ንብ ይባላሉ። መጽሐፈ ሄኖክ ውስጥ የሰውን ልጅ መሲሁን የተመረጠውን ከጳውሎስ ክርስቶስን ከተረዳበት መንገድ ጋር ለማነጻጸር ፈልጌ መጽሐፈ ሄኖክን ትንሽ ማንበብ ለመቻል ብዬ ነበር ግዕዝን ለመማር የሞከርኩኝ። እኔ ከዚህ ሀገር ግዕዝ ሳልማር ሄጄ ለንደን ግዕዝ መማሬ እስከ ዛሬ ድረስ ይገርመኛል። ግን ከዚያ ሁሉ በላይ በእኛ ጽሁፎች ብዙ ማዕከላት ተመስርተው ብዙ ሰዎች ለገቢያቸውም ለእውቀታቸውም ለመታወቃቸውም መንገድ አድርገው ይጠቀማሉ። እኛ ወደ እነሱ ማዕከል እንሄዳለን። እዛ ወደ እነሱ ማዕከል ሄደን የምናጠናው የእኛኑ ስራ ነው። አሁን የአቶ ብሉጽ ስራ ለእኛ የማንቂያ ደወል ነው እላለሁ። መጋቢ ዘሪሁን እንደገና ምስጋናዬ እጅግ በጣም ከፍ ያለ ነው።
እኛ አሁን መስራት አለብን። የመጀመሪያው እኛ ኢትዮጵያውያን ይህን ማድረግ እንችላለን ብለን ማመን አለብን። ኢትዮጵያውያን ግሪክንና ዕብራይስጥን የጥንቱን ቋንቋዎች ተረድተው መጽሐፍ ቅዱስን መተርጎም አይችሉም አለ አንድ ፈረንጅ እዚህ ሀገር። Biblical studies ማጥናት አይችሉም እነሱ አለ። እንዴት ነው ያወቀው እሱ? የእኛ ጭንቅላት ያው አንድ አይነት ነው አይደለም ከሌሎቹ ጋር። እነሱ ለክተው ለክተው ዘረኞቹ አቅቷቸዋል ጭንቅላታችን እኩል መሆኑን። ዶክተር ወንደሰን ልክ ነው አይደለም? አዎ አንድ ነው። እንችላለን፣ እንችላለን። ሁለተኛ እኛ በዚህ በአፍሪካ ቀንድ ክርስትናን defend ማድረግ ማለት ምን ማለት ነው? መጠበቅ፣ ክርስትናን ለመጠበቅና ለማስፋፋት የምንችለው ቅድም እንደተባለው መጽሐፍ ቅዱስን በትክክል ከተረዳን ነው ለማቆየት የምንችለው። ክርስትና ሊጠፋ አይችልም። የገሃነም ደጆች አይቋቋሟትም ቤተ ክርስቲያንን እንላለን። ይሄ እውነት ነው፣ አልክድም። ግን ክርስትና በሰሜን አፍሪካ ጠፍቷል። 500 ዓመት በሊቢያ ትልቁ ሃይማኖት ክርስትና ነበር። የአማኞች ቁጥር በቱርክ 99% ነበር። ዛሬ 0.6% ወይም 6% አላወቅኩም ነው ያለው። ስለዚህ እኛ ክርስትናን ማቆየት የምንችለው መጽሐፍ ቅዱስን በደንብ ከተረዳን ነው። አሁን በአጠገቤ ስለቆመ ሶስተኛውን ነጥብ ልናገር። ሚኪ፣ አሁን ምንድን ነው ማድረግ ያለብን እኛ ኢትዮጵያውያን? የአቶ ብሉጽ የሰዋሰው መጽሐፍ እኔ blurb ጽፌ እንደሆን ትዝ አይለኝም፣ ጽፌ ያለው መሰለኝ። ትንሽ ቃጠሎዬን አበረደው። አሁን ይህንን የግሪክ እንግሊዝኛ መዝገበ ቃላት ስሰማ ደግሞ የበለጠ ቃጠሎ የበረደ። የበለጠ የሚበርደው እኔ ከዚህ ዓለም ከመሄዴ በፊት በኢትዮጵያ አንድ የቋንቋና የኢትዮጵያ literature ኦች ማዕከል ተከፍቶ ሁሉም ቤተ ክርስቲያናት ሳይከፋፈሉ ይሄው አሉን ስጦታ፣ የእኛ ስጦታ ናቸው። አባ ዳንኤል፣ ሌሎችም ብዙ ስጦታዎች አሉ፣ በጣም ብዙ። እነዛ ተሰብስበው በ doctrine ሳንለያይ ecumenical የሆነ ማዕከል አቋቁመን ሁሉንም ቋንቋዎች ላቲን ሳይቀር የምንማርበት ማዕከል እንደሚቋቋም ተስፋ አደርጋለሁ። በመጨረሻ ግን አሁን ይህንን ተመልከቱ። Greek Amharic dictionary ነው የሚለው። እሺ፣ አማርኛውን ማንበብ ትችላላችሁ፣ ግሪኩን ካልተማራችሁ ግን እንዴት ትችላላችሁ? ስለዚህ ከዛሬ ጀምሮ ሁላችሁም የግሪክ ተማሪዎች እንድትሆኑ ጥሪዬን አቀርባለሁ። አቅርቤ ግን አልተውም፣ አልተውም፣ እጀምራለሁ ማስተማር። አሁን ሁላችሁም አልፋ በሉ፣ ቤታ፣ ጋማ፣ ዴልታ፣ ኦሜጋ።
አመሰግናለሁ። በጣም አመሰግናለሁ ዶክተር ደስታ። ሌላ አደራ ለቤተ ክርስቲያን እንዳስተላለፉ አስባለሁ። የመጨረሻው ጥያቄ ለመጋቢ ዘሪሁን ነው። ብዙ ባልተለመደ መንገድ አንዲት አጥቢያ ቤተ ክርስቲያን እንዲህ አይነት ፋይዳው ትልቅ የሆነ ስራዎችን ቅድምም ሲገለጽ እንደነበረው እየሰራች አለችና ገርጂ አማኑኤል ከዚህ ቀደም የሰራቻቸው ስራዎች እንዳሉ ሆነው የአገልግሎት አድማስን ከአጥቢያ በሰፋ መንገድ ለማድረግ መነሻው ምንድን ነው? ልቡ ከየት የመጣ ነው?
Thank you ሚኪዬ። እነዚህን ነገሮች ሳትሰሙ ተመረቀ ሲባል ሹልክ ሹልክ እንዳትሉብኝ እና በጣም በቃ ይሄ ተቀርጾ ይቀመጥ በልባችን፣ በሁላችን ልብ ውስጥ። ለኢትዮጵያ መጽሐፍ ቅዱስ ማህበር ጊዜ ስለሌለ ያላሳየናችሁ documentary ፊልም ላይ ባለቤታቸው አንድ ነገር አሉ። የኢትዮጵያ መጽሐፍ ቅዱስ ማህበር ናና አግዘን፣ እርዳን ተባሉ ጋሽ ብሉጽ እና ለምን አታገለግልም ሲባሉ እዛ documentary ው ላይ አለ። ብሄድ አበርክቶት ማድረጌ አይቀርም፣ ግን የሚሻለው ቤት ሆኜ ከህመሜ ጋር እየታገልኩ ለእነሱ የሚጠቅም ከኔ እድሜ የሚዘል ነገር ባዘጋጅ ነው ብለው የግሪክ ሰዋሰው መጀመሪያ ይሄን ነበር የጀመሩት። ይሄን አቁመው የግሪክ ሰዋሰውን ቀጠሉና ጨረሱ ማለት ነው ታሪኩ። ከዛ እሱን ሲጨርሱ ወደዚህኛው ተመለሱ ማለት ነው። እና ጋሽ ብሉጽ ኖሮ ቢሆን እና ኢትዮጵያ መጽሐፍ ቅዱስ ማህበር መግባታቸው ትልቅ አስተዋጽኦ እንደሚያደርግ አውቃለሁ። ስለዚህ በግል የሚደረጉ አገር ትውልድ ሊለውጡ የሚችሉ ነገሮች መደረጋቸውን ለማሳሰብ እና ይሄ በጣም ትልቅ ያስታወሰኝ ነገር ስለሆነ ነው። ዶክተርም የተናገሩት ነገር ሁላችን ልብ ውስጥ ቢታተም ቢቀር ያልተጠየኩትን ነው የምመልሰው የቄስ ነገር። አባ ዳንኤልም ይሄንኑ አደራ ባገኟቸው ቁጥር እምላቸው ያስተምራሉ። በሳምንት አንድ ቀን Hebrew፣ ግሪክ በነፃ ከ church ሰው ልከን እንዲማሩ አድርገናል ቢሯቸው እና በቃ ሁሉ ቢያቅ ቢጠቀም ቢያደርግ። ወደ ሚኪ ጥያቄ ልምጣ። Local church እሁድ ተሰብስባ 6 ሰዓት ተበትና የሚቀጥለውን እሁድ የምትጠብቅ ነች ከሚል በጣም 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 ከተከፈለው የእውነት ጋራ ማሄድ የዚህ ዘመን አዙሪት መንቃት ቢቻል local church ውስጥ የሌለ ነገር የለም። አንዲት አጥቢያ ቤተ ክርስቲያን ሁሉ ነገር አላት። ፖለቲከኞቹ አሉ፣ ኢኮኖሚስቶቹ አሉ፣ lawyer ኦቹ አሉ፣ ሊቆቹ አሉ፣ ገንዘብ አለ። Local church እሷ ውስጥ ላሉ ሰዎች ደሞዝ ከፍላ ወንጌል መስበክ ትልቅ ስራ ነው በጣም። ግን የእግዚአብሔርን ጥበብ በሰማይና በምድር ላሉ ሁሉ እንድታሳይ ነው ካልን ከኛ አጥር ውጪ ከመድረካችን ውጪ ማሰብና መሄድ እንችላለን። ገርጂ አማኑኤል በዚህ ልብ ነው በሙሉ አባላቷም አገልጋዮቿም ያሉት። አንዱንም መጽሐፍ ለገበያ አውጥተን አናውቅም። አንዱንም መጽሐፍ እስካሁን 12 መጽሐፍቶች አሉ እጃችን ላይ። ያላወጣነው ንፉግ ሆነን አይደለም። በቃ ይሄ ስራ አሁን በዚህ መልኩ ከዚህ በኋላ ሲወጣ local church ይሄን ማድረግ ትችላለች የሚል ሸክም ህልም ምን ምን እንደምለው አላውቅም። ሚኪ ግን local church ከአንድ የእሁድ ስብስብ በላይ አገር መለወጥ የፈለገ፣ ከተማ መለወጥ የፈለገ local church ላይ focus ማድረግ። በጣም ብሩክ የሆነ ቤተ እምነት አለኝ፣ ብሩክ በሆኑ መሪዎችና አገልጋዮች የተሞላ። ግን local church ያላት አቅም ልትሰራ የምትችለው አገርን ልትቀይር የምትችልበት አቅም የትኛውም ቢሮ የለውም ብዬ ነው ማምነው። የትኛውም ቢሮ local church ከዚህም በላይ ብዙ ሌሎች ነገሮችን ማድረግ ትችላለች። ለዚህ ነው ይህን መልእክት ካስተላለፍን ራሱ በቃ ዛሬ መጽሐፉም ሳትገዙ መጽሐፉም ሳይመረቅ ብትሄዱ local church አገራችንን፣ ከተማችንን፣ አካባቢያችንን መለወጥ ትችላለች። ይሄ ጠንካራ እምነት አለን። ሚኪዬ መልሼ የሚሆን አይሆን።
ጊዜያችሁን ከዚህ በላይ አንወስድም። ከሶስቱም የስራው ባለቤቶች የእጃችን ላይ ዛሬ የሚገባው ሰነድ በጣም ፋይዳው ትልቅ እንደሆነ የበለጠ መረዳት እንዳገኘን ተስፋ አደርጋለሁ። ዘርዬንም አመሰግናለሁ። እንግዶችን በአክብሮት ሸኙልኝ።